بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن حبيبنا محمد بن عبد الله عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ አሁን የምንመለከተው ርዕስ በጣም ወሳኝ አንገብጋቢ የሆነ ርዕስ ነው። የሰው ልጅን ከእንስሳ የለየበት የሆነ ርዕስ ነው። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ረሱል አድርጎ የላከበት ዋነኛ ዓላማ የሆነ ርዕስ ነው። ይህ ርዕስ ምንድን ነው ካላችሁኝ፣ ሑስኑል ኹሉቅ፣ ጥሩ ስነ ምግባር፣ ጥሩ ጸባይ፣ ጥሩ አኽላቅ መያዝ ወሳኝ ነው። ወሳኝነቱን ሲገልጹ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ። ሰሒሕ በሆነ ሰነድ አላህ እኔን ነቢይ አድርጎ የላከኝ ጥሩ ስነ ምግባራትን ሙሉእ ላደርግ ነው ይላሉ። አላህ ስብሓነሁ ወተዓላ ረሱላችንን ሰለላሁ ዐለይሂ ወሰለም ምን ብሎ ነው በቁርአን ያወደሳቸው? ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ ጸባይህ ስነ ምግባርህ በጣም የላቀ ነው፣ ያማረ አኽላቅ ያለህ ነህ ብሎ ነው ያወደሳቸው። ይህ ማለት ምን ማለት ነው? ትልቁ ነገር ጸባይ ነው፣ አኽላቅ ነው፣ ስነ ምግባር መሆኑን ያሰምርበታል። የፍቅህ ዑለማዎች የፉቅሃዎች ኡሱል አልፍቅህ፣ ቀዋዒድ አልፍቅህያ የሚል እውቀት ላይ የመጠቁ የእስላም ዑለማዎች ምን ይላሉ? ጃአ አልእስላሙ ሊኢጃድ አልመሳሊሒ ወተክሚሊሃ ወሊኢዛለት አልመፋሲድ ወተቅሊሊሃ። እስላም የመጣው እንደው ሙሉ እስላም ሲታይ፣ ቁርአን ሐዲስ ሙሉ ሲታይ ምንድነው ትኩረቱ? ጥሩ ነገራቶችን ለማስገኘት፣ መጥፎ ነገራቶችን ለማስወገድ፣ ጥሩ ነገራቶች ቀደም ብለው ካሉ ለማጠናከር፣ መጥፎ ነገራቶች ቀድሞ የሚወገዙ ከሆነ ለማስወገድ፣ ካልተቻለ አቅማቸው አናሳ ሆኖ በጣም አነስ እንዲሉ ማድረግ። እስላም የመጣው ለሰው ልጆች ሰብአዊነታቸው የተከበረ ያማረ እንዲሆን የመጣ ነው። አላህ በቁርአኑ ምንድን ያለን? يريد الله بكم اليسر ولا يريد بكم العسر። አላህ እናንተን የሰው ልጆች ሆይ ለእናንተ ሊያመቻችላችሁ ሊያስደስታችሁ ነው እንጂ አላህ የሚፈልገው እናንተን ማሰቃየት እናንተን ችግር ላይ ማድረስ አላህ አይፈልግም። አላህ እናንተን መቅጣት አይፈልግም። ስለዚህ እንዲህ አይነት መመሪያ ነው ይዞ የመጣው እስላም። ከዛ ውስጥ ትልቅ ትኩረት የተሰጠው አኽላቅ ነው፣ ጸባይ፣ ያማረ ስነ ምግባር። ጸባይ ማለት ምን ማለት ነው? አኽላቅ ማለት ምን ማለት ነው የሚለውን ነገር ማዕናውን እንመልከትና አኽላቅ በእስላም ያለውን ትልቅ ቦታ ደግሞ እንመለከታለን። ሶስት ትርጉሞችን እንውሰድ ለስነ ምግባር። አንደኛው የጃፓን የግሪክ ፈላስፋዎች ያመጡት ስነ ምግባር ብሎ የገለጹት አለ፣ ብዙ ስርጭት ያለው አብዛኛው ሰው ዘንድ ዓለም ላይ። ሁለተኛው የምዕራባውያን ፈላስፋዎች በስተኋላ የመጡ ማለት ነው። ከግሪኮች በኋላ የመጡ ምዕራባውያን ፈላስፋዎች ያመጡት definition አለ ለስነ ምግባር ወይም አኽላቅ። እስላም ስነ ምግባር አኽላቅን የገለጸበት definition ወይም ገለጻ አለ። ግሪኮችን ስንመለከት ልብ በሉ፣ لقد أكثر الفلاسفة اليونان من محاوراتهم الفلسفية في موضوع الأخلاق ومفهوم المنفعة الفردية أن هذا هو الأخلاق። ጸባይ ማለት፣ ስነ ምግባር ብሎ ማለት አንድ ሰው የተሰማውን ጥሩ ነው ብሎ ያሰበውን ስሜቱን ወዲያውኑ መተግበር ከቻለ ጥሩ ጸባይ ያለው ሰው ማለት ይህ ነው ይላሉ። ጥሩ ጸባይ እንዴት ገልጸውታል? ግላዊ ጥቅም፣ አንተ በግልህ ይጠቅመኛል፣ ያዋጣኛል፣ ፈልገዋለሁ ብለው ያልከውን ነገር ወዲያውኑ ሳያመልጥህ መተግበር መቻልህ ይህ ነው ጥሩ ጸባይ ማለት። ካመለጠህማ ምን ዋጋ አለው ብለው ተርጉመውታል። ይህንም ሲያራምዱ ቆይተዋል። ይህ ጥሩ ጸባይ አይደለም። ይሄ አኽላቅ አይደለም። ይህ ማለት ምን ማለት ነው? ግላዊ ሆኖ መኖር። ግላዊ፣ ስለ አባቱ አያገባው፣ ስለ እናቱም አያገባው፣ ስለ ምስቱም፣ ስለ ልጆቹም፣ ስለ ጎረቤቱም፣ ስለ ሌላው ምንም አያገባው። ልክ አህያ እኔ ከሞትኩኝ ሰርዶ አይብቀል እንዳለችው ሁሉም ነገር ለኔ፣ ከራስ በላይ ንፋስ አይነት አመለካከት የያዘ ነው። ይህማ ታዳ መቼ የሰው ልጅ ባህሪ ሆነ? ይህማ የእንስሳ ባህሪ ነው። ይህ የእንስሳ አኽላቅ ነው። የአውሬ አኽላቅ ነው። አውሬ ያገኘውን ነገር መያዝ ነው። ይሄ አኽላቅ አይባልም። ነፍሲ ነፍሲ ማለት ለራሴ ልኑር፣ ራሴን ላድን፣ ራሴን ላትርፍ ማለት ዓለማዊ በሆነ ህይወት ላይ እንደዚህ አይነት ስሜት ማሳደር ጸባይ አይደለም፣ ጥሩ ስነ ምግባር አይደለም። ግን ግሪኮች እንዲህ ያምኑ ነበረ። ለዚህም ነው ስግብግብነት፣ ራስ ወዳድነት፣ ለራሳቸው እንዲመቻቸው ብለው ሌላውን ማጥፋት ልክ ነፍሰ ሸይ ነው የሁዳዎችም ጋር ያለው ለራስ ማመቻቸት፣ ለራሳቸው እንዲደላቸው ማድረግ፣ ሌላውን በሙሉ ለእኔ ነው የተፈጠረው እንጂ እኔም ለሌሎች ተፈጥሬያለሁ ብሎ አያስቡም። ሁሉም የተፈጠረው ለእኔ፣ እኔ እኔነት የፍርዓውን አኽላቅ ማለት ነው። የነ ሃሩን፣ የነ ሃማን አኽላቅ ማለት የነ ቃሩን ስነ ምግባር ማለት ነው። ራስ ወዳድነት፣ ራስን ብቻ አግዝፎ መመልከት፣ ይሄ ጥሩ አኽላቅ አይደለም። ሌላው የምዕራባውያን አስተሳሰብ ነው። ለጥሩ ባህሪ፣ ጥሩ ስነ ምግባር የሚሰጡት definition፣ ያም ትኩረቱ ምንድን ነው? መንፈዓቱ አልዓማ፣ ለህዝብ የሚጠቅም ነገር፣ ለሌላው የሚያገለግል ነገር፣ ህዝብን የሚያስደስት፣ ህዝብን የሚያረካ ነገር ነው ጥሩ ጸባይ ማለት በሚል ወስደውታል። ጀይድ፣ ህዝብ ዝሙት ይፈቀድ ብሎ ሰልፍ ቢወጣ ሊፈቀድ ነው ማለት ነው። ህዝብ ፈልጎታልና። ህዝብ እንስረቅ ብሎ ቢስማማ ሊሆን ነው ማለት ነው። ህዝብ ፈልጎታልና። ይሄም ጥሩ ጸባይ አይደለም። ይሄም ጥሩ አኽላቅ አይደለም። ምክንያቱም መነሻ ሁለቱም ተመልከቷቸው፣ የግሪክም ፍልስፍና የምዕራባውያን የጥሩ ጸባይ ፍልስፍናቸው መነሻውና መድረሻው ምንድን ነው? የሰው ልጆች አቅል ነው። አቅል፣ አእምሮ፣ ነፍስያ ነች። ምንጩ ነፍስያ ነች። ሰዎችን ደስ ካላቸው ይሁን፣ ለእኔ ደስ ካለኝ ይሁን፣ እኔ ከተመቸኝ ምን አገባችሁ፣ ስለሌላው ምን አገባኝ። ይሄ የግሪክ ፍልስፍና አይሆንም። ለህዝብ ከተመቸው ምን አገባህ አንተ? በቃ ህዝቡ ተመችቶታል፣ ህዝቡ ተስማምቶታል፣ ምን አገባህ አንተ? ይሄ ጥሩ አኽላቅ አይደለም። ለምን?
ሰው የሚባለው ነገር ምንድን ነው? ፍጡር ነው። ፍጡር ደግሞ ምንድን ነው? ደካማ ነው። ስለዚህ ደካማን ለደካማ መተው ማለት ነገር ማበላሸት ነው። እስላም ጥሩን አኽላቅ፣ ጥሩ ስነ ምግባርን ምን ብሎ አላህ ይገልጸዋል? አላህ አማኞችን ሙእሚኖችን እንዲያለ ይገልጻቸዋል። ወየድረኡነ ቢልሐሰነቲ አሰይአ፣ በጥሩ መጥፎን ነገር በጥሩ ይቀይራሉ፣ ይለውጣሉ ይላል። ስለዚህ እስላም ውስጥ ምን አለ? ጥሩና መጥፎ የሚባል ነገር አለ። ጥሩ ነገሮች አሉ፣ መጥፎ ነገሮች አሉ። ደስ ያለ ሁሉ ጥሩ ነው አይባልም። ደስ ያላለ ሁሉ መጥፎ ነው አይባልም። ለምን? ጥሩና መጥፎን ነገር የምንለየው በቁርአንና በሐዲስ ሚዛን እንጂ በማን ሚዛን ይመዘን? ልብ ብሎ ያ ጀማዓተል ኸይር፣ ጥሩ ነገር አንተ ጥሩ ያልከው ከሆነ አንተ ጥሩ ያልከውን ነገር እኔ መጥፎ ልለው እችላለሁ። ስለዚህ ምን ይፈጠራል? በእኔና በአንተ መሃል ግጭት ይፈጠራል። እዚህ አካባቢ ያሉ ሰዎች ጥሩ ነው ብሎ ያሰቡት ነገር ሌላ አካባቢ የሚኖሩ ሰዎች መጥፎ ነው ብሎ ካሰቡት ምን ይፈጠራል? ግጭት ይፈጠራል። ስለዚህ ለጥሩና ለመጥፎ ነገር ጥሩ ጸባይ፣ መጥፎ ጸባይ፣ ጥሩ አኽላቅ፣ መጥፎ አኽላቅ የሚለውን ነገር ማን ቢገልጸው ማን ቢያብራራው ለሁሉም ይስማማል? ሁሉን የኸለቀው፣ ሁሉን የፈጠረው፣ ሁሉን የሚያኖረው አላህ ጥሩ ያለው ነው ጥሩ መሆን ያለበት። መጥፎ እሱ መጥፎ ያለው ነው መጥፎ መሆን ያለበት። ናም። ወአውሰ ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁረይረተ ቢወስየትን ዐዚማ። ልብ በሉ፣ አላህ የላካቸው ረሱል ሰለላሁ ዐለይሂ ወሰለም አቡ ሁረይራን ረዲየላሁ አንሁ ጥሩ የሆነ ምክር ይመክሩታል። በጣም ደስ የሚል ምክር መከሩት። ምንድን ነው የሚለው? የአባ ሁረይራ አሉት፣ አንተ አቡ ሁረይራ ሆይ عليك بحسن الخلق አሉት። አደራህን ጸባይህን አሳምር አሉት። ጸባይህን ስነ ምግባርህን አስተካከል አደራህን አሉት። قال أبو هريرة رضي الله عنه وما حسن الخلق يا رسول الله፣ የአላህ መልእክተኛ ሆይ ጥሩ ጸባይ ማለት ምን ማለት ነው? ጥሩ ጸባይ አደራህን ብለውኛል። እሺ እቀበላለሁ፣ ግን ምንድን ነው ጥሩ ጸባይ? እባኮትን ያስረዱኝ አላቸው። قال رسول الله صلى الله عليه وسلم تصل من قطعك። ጥሩ ጸባይ ብሎ ማለት የቆረጠህን መቀጠል ነው። ዘመዶችህ አትቅረበን አሉ፣ ቀረባቸው። ሰዎች አደጋ አደረሱብህ፣ ጥሩ ነገር አድርስላቸው። ሰደቡህ፣ ክፉ ነገር ያደረሰብህ ሁሉ መልካም ነገር ዋልለት። ይህ ነው ጥሩ ጸባይ አሉ ነቢ ስ ሰለም። ከግሪኮቹ ጋር አይቃረንም 100%። ከምዕራባውያን ጋር አይቃረንም 100%። ይህ ጥሩ ጸባይ ማለት ምንድን ነው? ራስ ለራስ አይደለም። አንተ ለራስህ የምታረገው ነገር ሳይሆን የጥሩ ጸባይነትህ መመዘኛው አንተ ለሰዎች የምታደርገው ባይበልጥ ራስን ጉዳ አይደለም፣ ራስን ተው አይደለም። ግን ከዛ ባሻገር ለሰዎች የምትውለው ጥሩ ነገር ነው ያንተን ጥሩ ጸባይ መለኪያ የሚሆነው። ተሲሉ መን ቀጠዐከ ወተግፊሩ ዐመን ዘለመከ፣ ለበደለህ ይቅር ማለትህ ነው አሉ። ወቱዕጢ መን ሐረመከ፣ ለከለከለህ ለነፈገህ አንተ መስጠትህ ነው መለገስህ ነው ብሎ አሉት። ረዋሁ አልበይሀቂይ። ረሱል ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ አሁንም ጥሩ ጸባይ ማለት ምን ማለት እንደሆነ ሲያብራሩ እንዲህ ይላሉ። አልቢሩ ሑስኑል ኹሉቅ፣ መልካም ነገር ብሎ ማለት ጸባይን ማሳመር ነው። ወልኢስሙ ወንጀል ብሎ ማለት ما حاك في صدرك ውስጥህ ላይ ቅር ቅር ያለህ ነገር ነው። وكرهت أن يطلع عليه الناس ሰው አይስማኝ ሰው አይወቅብኝ ብለህ የምትለው ነገር መጥፎ ባህሪህ ነውና እዛው አፍነህ ያዘው፣ አታውጣው፣ አትናገረው ይላሉ። መብቴ ነው፣ የፈለኩትን እናገራለሁ።
አይባልም። በእስላም መብቴ ነው የፈለግኩትን ሰራለሁ አይባልም። በእስላም ምሰራው ስራ ሰዎች ላይ ችግር የሚፈጥር ከሆነ፣ አደጋ የሚፈጥር ከሆነ፣ የምትናገረው ንግግር ሰውን የሚያስቀይም የሚያስከፋ ከሆነ ያንተን ጥሩነት የሚያሳየው ይህን ባህሪህን ይህን ተግባርህን አንተው ጋር አፍነህ ማስቀረትህ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ትልቁ ዓሊም ዓብደላህ ብን አልሙባረክ እንዲህ ይላሉ፣ ወሰፈ ሑስነ ልኹሉቂ ፈቃል ሁወ፣ ጥሩ ጸባይ ማለት ምን ማለት እንደሆነ ሲገልጹ ዓብደላህ ብን ሙባረክ የተባለ ታዋቂ ዓሊም በስጡል ወጅሂ የፊት ፈገግታ ነው አሉ። ፊትህን ፈካ ማድረግ። ወበዝሉል ማዕሩፊ አንተ ጋር ያለን መልካም ነገር ጥሩ ነገር ለሌሎች እንዲደርስ ማድረግ። አንተ ጋር ያለ እውቀት ሊሆን ይችላል፣ ብር ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ምክር ሊሆን ይችላል። አንተ ጋር ያለውን ጥሩ ነገር ለሌሎች እንዲደርስ በዝል ማድረግ። ወከፉል አዛ ካንተ የሚመነጩ መጥፎ ባህሪያቶችህን አንተው ጋር አፍኖ መያዝ ነው ጥሩ ጸባይ። ሰውን አዛ ለማድረግ በምላስም በእጅህም በእግርህም ሰውን አለመንካት፣ ይህ ነው ጥሩ ጸባይ ይላሉ። ወቃለ ሻፊዒዩ ረሒመሁላህ ወቃለ ሻፊዒዩ ረሒመሁላህ ኢማሙ ሻፊዒ ስለ ጥሩ ጸባይ ሲናገሩ እንዲህ ይላሉ። የቁል አልሙሩአቱ አርበዓቱ አርካን፣ ጥሩነት እከሌ ጥሩ ጸባይ አለው፣ ሸጋ ነው፣ ያማረ ነው የሚባለው አሉ አራት ጥሩ ጸባይነት ጥሩነት በአራት ምሰሶዎች የቆመ ነው ይላሉ። አንደኛው ሑስኑል ኹሉቅ፣ ጸባዩ ያማረ ሰው ግርማ ሞገስ ያለው የተከበረ ጥሩ ሰው የሚባለው ጥሩ ጸባይ ያለው አንድ። ወሰኻ ለጋሽ የሆነ ቸር ሰጭ የሆነ ሰው። ሶስተኛ ወተዋዱዕ የሚተናነስ በሰው ላይ ማይኮራ ራሱን ከሰዎች ሁሉ አንሳለሁ ብሎ ሚያስብ እንጂ ከሰው ሁሉ በልጣለሁ ብሎ ማያስብ ነው። ወኑሱክ ዒባዳ አድራጊ አላህን ዒባዳ ያደርጋል፣ ጌታውን ያመልካል። ይህ ነው ጥሩ ጸባይ ማለት፣ ግርማው ክብሩን የጠበቀ ማለት እንዲህ አይነት ሰው ነው ይላሉ። ኢዘን ፈሑስኑል ኹሉቂ እንግዲያውስ ጥሩ ጸባይ ማለት በእስላም ምን እንደሆነ መዳሰስ ችለናል። አሁን ባየናቸው እስላማዊ ምንጮች ከቁርአን ከሐዲስና ከሰለፎች ከዑለማዎች ያየናቸው ነጥቦች በእስላም ጥሩ ጸባይ ማለት ምን እንደሆነ እየገለጸልን ነው። ምን ማለት ነው? ጠቅለል ሲደረግ የጥሩ ጸባይ definition ኑ ገለጻው طلاقة الوجه ፊትን ፈገግ ማድረግ፣ ጭምድድ አትበል፣ ኩስትር አትበል፣ ፈካ በል። እስኪ ፈካ በሉ። ሳቁ እኮ አላልኩኝም፣ ፈካ በሉ ነው ያልኩት። አሳቃቸው አይደለም። ፈካ ማለት ለራስም ጥሩ ነው ማለት ነው። ራስንም ያስደስታል። የሚመለከትህንማ ሰው እንዴት ደስ ይለዋል። ፈገግ ብለህ ሰውን ስትገናኝ እንዴት ደስ ይለዋል ያ ሰው፣ ለራስም ደስ ይልሃል ማለት ነው። طلاقة الوجه ፊትን ኩምትር ጭፍግግ አታድርገው። በቃ ፈገግ ማለት ልመድ፣ ፈካ ማለት ልመድ። በቃ ልመድ። መለማመድ እኮ ይቻላል። ጥርስን መክፈት ነው በቃ። የዛኔ ጥርስን ስትከፍት ውስጥህም ሳታስበው ክፍት ይላል። አጂብ እኮ ነው የአላህ ነገር ወላሂ። ጥርሳችን ሲከፈት ውስጣችንም ይከፈታል። ሱብሓነላህ። ጥርሳችን ሲዘጋ ውስጣችንም ይዘጋል። አጂብ ነው የአላህ ነገር። ትልቅ አላቃ አለው በጥርስና በአቅል መሃል፣ በአእምሯችን በቀልባችን መሃል ግንኙነት አለው። ጥርስ ፈካ ሲል አቅልም ከፈት ይላል። أهم شيء طلاقة الوجه መሆኑን አየን። ሁለተኛው وبذل المعروف አንተ ጋር ያለን ጥሩ ነገር ለግስ፣ ምንም ይሁን ምን አትናቅ። لا تحقرن من المعروف شيئا ولو أن تلقى أخاك بوجه طلق። ረሱል صلى الله عليه وسلم ሰደቃ መስጠት፣ ኸይር ስራ፣ ጥሩ ነገር ለሰው ማዋል ትንሽም ብትሆን መናቅ የለብህም አሉ። ሌላው ቢያቅትህ ፈገግ በል እስኪ አሉ።
ፈገግ ማለት ፈገግ አያሰኝም? ሰደቃ ደስ ይላል። በቃ ናም። ወከፍ አልአዛ፣ ወከፉ አልአዛ፣ ሰውንም አዛ አለማድረግ። በምላስ ሰውን አትንካ፣ በእጅህ በእግርህ በምንም ነገርህ ሰውን አትንካ። ይሄ ነው ጥሩ ጸባይ። هذا مع ما يلازم المسلم من كلام حسن፣ ጥሩ ቃላትን መናገር፣ ومداراة للغضب። ሱብሓነላህ፣ ሙዳራት للغضب፣ በምትቆጣበት ጊዜ ቁጣህን ለማፈን፣ የተቆጣህ መሆኑን ላለመግለጽ ማስመሰል መቻል፣ ቁጣህን በማስመሰል ለማሳለፍ መሞከር ጥሩ ጸባይ ነው። ተቆጥተህ ቁጣህ ግልጽ ከሆነብህ አደጋ ልታደርስ ነው ወይም አደጋ ሊደርስብህ ነው። ቁጣህን አፍነህ ማስመሰል ከቻልክሳ ቁጣን ለማፈን ሲባል አንተም ሰላም ትሆናለህ፣ ሰውም ሰላም ይሆናል። ወእሕቲማል አልአዛ፣ ሰዎች አንተ ላይ አዛ ሲያደርሱብህ፣ ችግር ቢያደርሱብህ ያን ችግር መሸከም መቻል፣ ምላሽ አለመስጠት፣ ዋጥ ማድረግ፣ መያዝ፣ መሸከም። ይህ ነው ጥሩ ጸባይ ማለት በእስላም። ስለዚህ በእስላም ጥሩ ጸባይ ማለት ራስ ወዳድነት ሳይሆን የግል ጥቅም ማስጠበቅ ወይም የጋራን ጥቅም ማስጠበቅ ሳይሆን አንተ ለሰዎች ብለህ ራስን ማስተካከል ነው። ናም፣ እንዲህ ስትሆን ደግሞ እኽላስ አለው፣ ለአላህ ብለህ ነው። ብዙ ሰዎችን ታገኛላችሁ ሰደቃ የሚሰጡ፣ ጥሩ ጥሩ የሚባሉ ስራዎች የሚሰሩ ሰዎች ታያላችሁ። ለምንድን ነው የሚሰሩት ብላችሁ ስትጠይቁ ስሜታቸውን ለማርካት ነው። በመስጠት ሰው ይደሰታል። ይህን ለማርካት እንጂ አላህን ለማስደሰት አይደለም። ሙስሊም ግን ሰደቃ ሲሰጥ፣ ማንኛውም ጥሩ ነገርን ለሌላው ሲያደርግ ልዋጭ ወይም ምላሽ የሚጠብቀው ከአላህ ብቻ ነው። አላህ እንዲወደው ነው። አላህ እንዲቀበለው ነው። ይሄ ትልቁ መለያ ነው። ምክንያቱም ሰዎች ውስጥን ለማስደሰት ብለህ ጥሩ ነገር ጥሩ ጸባይን የምታንጸባርቅ ከሆነ ውስጥህ የሚደሰተው ደግሞ ሰውን በማስከፋት ከሆነም ልታስከፋ ነው ማለት ነው። ለምን? ውስጥህን ስለሚያስደስተው። እንበል ለምሳሌ መሳሪያህን ይዘህ ወይም ጦርህን ወይም ቀስትህን ባላህን ይዘህ ዛፍ ላይ ቁጭ ያለችን ወፍ አነጣጥረህ ብትመታና ብትገድላት በራስህ አትኮራም? አቤት ጀግና፣ ተመልከት፣ ኢላማ እችላለሁኝ፣ ጎበዝ ነኝ የሚል ስሜት ውስጥን ሊሰማ ይችላል። በምን? ሌላው ላይ አደጋ በማድረስ ለራስ መደሰት። ይሄ እስላም አይፈቅደውም። ረሱል ሰለላሁ ዐለይሂ ወሰለም ሕይወት ያለውን ነገር በሙሉ ኢላማ አድርጋችሁ አትያዙ አሉ። መለማመጃ አታድርጉ አሉ። አትግደሉ አሉ። ጥሩን ጸባይ የሚባለውን ነገር እኔን ያስደሰተኝ ሁሉ ጥሩ ነው የሚሉ ሰዎች ክፋት በመፈጸም ሊደሰቱ ይችላሉ። እስላም ግን አንተን ያስደሰተ ሁሉ ጥሩ ጸባይ አይደለም። ወይም ደግሞ ህዝብን ያስደሰተ ሁሉ ጥሩ ጸባይ ነው ከተባለ ሁለት ሶስት ሰዎች እየተጎዱ አብዛኛውን ሰው የሚጎዳ ነገር ጥሩ ጸባይ ነው ብሎ እስላም አይቀበልም። ማንንም የማይጎዳ ነገር ነው መሆን ያለበት አንተ የምታደርገው ተግባር ጥሩ ጸባይ የሚሆንልህ፣ ጥሩ አኽላቅ የሚሆንልህ። ሁለት ነገሮች መስላሐና መፍሰዳ ሲጋጭ ምን ይሻላል? ይሄ ሌላ ነገር ነው። ና ጀይድ፣ ጸባይን ማሳመር፣ አኽላቅን ማስተካከል እስላም ከዓቂዳ ጋር አያይዞታል። ከተውሂድ ጋር የተያያዘ ነው። ጸባዩ ያላማረ ሰው ዓቂዳውም አያምርም፣ ኢማኑም አያምርም። ጥሩ ዓቂዳ ጥሩ ኢማን ያለው ሰው ጥሩ አኽላቅ ጥሩ ጸባይም ይኖረዋል። ረሱል ሰለላሁ ዐለይሂ ወሰለም አኽላቅንና ኢማንን ዓቂዳን ተውሂድን ጎን ለጎን የጠቀሷቸው ምን ይላል የአላህ መልእክተኛ? አቡ ሁረይራ ባወሩት ሐዲስ أكمل المؤمنين إيمانا أحسنهم خلقا። ከሙእሚኖች ዓቂዳ፣ ተውሂድ፣ ኢማን አላቸው ከሚባሉ ሰዎች ሁሉ በዓቂዳ ጥንካሬ፣ በተውሂድ፣ በኢማን ጥንካሬ በላጩ አሉ ጸባዩ በጣም ያማረለት ነው አሉ። አኽላቅህ በአማረ ቁጥር አቂዳህ ጠንካራ ነው ማለት ነው። ሱብሓነላህ፣ ምን አገናኘው? አኽላቅ ብዙ ጊዜ የሚተገበረው ለሰው ነው። አቂዳ፣ ኢማን፣ ተውሂድ ደግሞ ከአላህ ጋር ነው ልትል ትችላለህ። የሚያገናኛቸው ምንድን ነው? አንተ አኽላቅህን ጸባይህን እንድታሳምር በአንተ ላይ ተጽዕኖ የፈጠረው ማን ነው? አላህ ነው። አላህ ኢማንህ ዓቂዳህ እኮ ነው ጫና ፈጥሮብህ ጸባይን ከሰው ጋር ያለን ጸባይ የምታሳምረው። አለበለዚያማ እኮ እንደ አህያዋ ነው የምትሆነው። እኔ ከሞትኩኝ ሰርዶ አይብቀል ነው የምትለው ዓቂዳ ከሌለ፣ ተውሂድ ከሌለ። እንደዛማ ከሆነ እኮ የግሪኮች ፍልስፍና ነው የምትከተለው፣ ወይም የምዕራባውያንን የስነ ምግባር ፍልስፍና ነው የምትከተለው። ያም ለራስ ሲባል ሌላው ላይ አደጋ ማድረስ። ወላሂ ያ ጀማዓተል ኸይር አስቡ። በአሁኑ ሰዓት ዓለም ላይ በተለይ ሙስሊሙ ዓለም አካባቢ ላይ ብዙ ጦርነት ታያላችሁ፣ ብዙ ግጭት ታያላችሁ። ወላሂ ለዚህ ሁሉ መነሻው ምንጩ ራሳቸው አይደሉም። እነዚህ የግሪክ ፍልስፍናና የምዕራባውያን የስነ ምግባር ፍልስፍና ተጽዕኖ የፈጠረባቸው ሰዎች ያመጡት ነው። ያም ለራስ ተረጋግቶ ለመኖር ሌላውን ማባላት፣ እኔ ተረጋግቼ ለመኖር እነዚህ ሁለት ሰዎች ላጣላቸው፣ ሁለቱ ሲጣሉ እኔ ተረጋግቼ እኖራለሁ የሚል የግል ውዴታ፣ ራስ ወዳድነት ነው። ይሄ ስነ ምግባር አይደለም። ይሄ ሸይጣናዊነት ነው። የምዕራባዊ የጥሩነት የስነ ምግባር ማብራሪያ፣ የግሪኮች የስነ ምግባር ማብራሪያ ያመጣው በላ ሙሲባ በግልጽ እናየዋለን። እስላም ግን ጥሩ ባህሪን ጥሩ ስነ ምግባርን እንዴት ነው የገለጸው? ሰዎች ሰላም እንዲሆኑ ምችለውን ሁሉ አድርግ። ሰዎች ለአንተ ባይመቹህም አንተ ግን ለሰዎች ተመቻቸው። አልተመቹኝም ብለህ እርስ በርስ አታባላቸው። አንድ ሰዎች እንዲመቻቸው ብዬ ራሴን ምጎዳው ለምን ልትል ትችላለህ። ይህ ነው የግሪክ ፍልስፍና፣ ይህን መመለስ አይችልም። የምዕራባውያን የስነ ምግባር ትርጓሜ ትንታኔ ይህን መመለስ አይችልም። ልብ በሉ፣ አስተንቱ። መቼም ቢሆን እዚህ ሀገር ተጎድተዋል እንርዳ ብለው እርዳታ ቢያመጡ አዝነውልህ አይደለም፣ ልዋጭ ይፈልጋሉ፣ ልዋጭ ይፈልጋሉ። አለበለዚያ አእምሯቸው ለምን ይላቸዋል። ሊላህ እንዳይሉት አላህ ይባል ነገር የለም እነሱ ጋር። አንተ ጋር እየተጎዳህ እየተራብክ ለሌላው ጥሩ ነገር ትሰራለህ፣ ታበላለህ፣ ታጠጣለህ። አእምሮ ለምንድን ነው እኒህን የምታደርግ ብሎ ሲልህ ምን ብለህ ትመልሳለህ? ከአላህ አገኛለሁ ትለዋለህ። የአላህን ውዴታ ፈልጌ ነው ትላለህ። ለምን? አላህ ነው ያስገደደህ ማለት ነው። ጸባይህ እንዲያምር አኽላቅህ እንዲያምር ያደረገህ ዓቂዳህ ነው፣ ተውሂድህ ነው ማለት ነው። ስለዚህ ሰዎች ዓቂዳቸው ተውሂዳቸው በተበላሸ ቁጥር አኽላቃቸውም ይበላሻል። ጥሩ ጸባይ ከኢማን ጋር ቀጥታ ግንኙነት አለው። በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አልኢማኑ ቢድዑን ወሲቱነ ሹዕባ ፈአፍደሉሃ ቀውሉ ላ ኢላሃ ኢለላህ ወአድናሃ ኢማጠቱ ልአዛ ዐን ጠሪቅ ወልሐያኡ ሹዕበቱን ሚነል ኢማን። ኢማም ሙስሊም በዘገቡት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢማን አሉ፣ ኢማን ተውሒድ ዓቂዳ ማለት ነው፣ ደረጃ አለው አሉ። 60 ከምናምን የሚያህል ደረጃ ማዕረግ አለው አሉ። ትልቁ አሉ አንደኛው ማዕረግ ላኢላሃ ኢለላህ ማለት ነው አሉ። ላኢላሃ ኢለላህ ተውሒድ አይደል? ላኢላሃ ኢለላህ ዓቂዳ አይደል? ተመልከቱ፣ አንደኛ ያ ነው አሉ። የዚሁ የተውሒድ የኢማን አካል ሆኖ ደግሞ ዝቅተኛውሳ ኢማጠቱል አዛ አን ጠሪቅ፣ መንገድ ላይ ሰውን የሚያስቸግር ነገር ብድግ አድርጎ ማንሳት። ምን ማለት ነው? ምን ማለት እንደሆነ በወቅታዊ ቋንቋ ልንገራችሁ። በየመንገዱ በየውስጥ ውስጥ መንገድ ያሉትን መንገዶች ኮብልስቶን ማንጠፍ ማለት ነው። ጉድጓድ የለም፣ አባጣ ጎባጣ የለም። ኧረ ምን ኮብልስቶን አስፋልት ማስገባት ማለት ነው። አንድ እንቅፋት የለም። መኪና እንቅፋት አይነካው፣ የሰው ልጆች እንቅፋት አይነካቸው፣ እንስሳዎች እንቅፋት አይነካቸው። በሰላም ወጥተው በሰላም ይገባሉ። ኢማጠቱል አዛ አን ጠሪቅ፣ መንገድ ላይ መጥፎን ነገር ማስወገድ ማለት መንገዶችን ማሳመር፣ መንገዶችን ማስዋብ፣ ለሕፃኑም ለአዋቂውም ለአካለ ስንኩላኑም ለሁሉም የሚመቹ ማድረግ መንገዶችን ሰደቃ ነው። ኧረ ምን ሰደቃ ብቻ፣ ኢማን ነው፣ ዓቂዳ ነው፣ ተውሂድ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዑመር ብን አልኸጣብ ረዲየላሁ አንሁ በስልጣኑ ዘመን ከሁለት አንድ ወይ ዑመር ብን ዓብድልዓዚዝ ነው ወይም ዑመር ብን አልኸጣብ ነው። ከሁለት አንድ ነው። አላሁ አለም፣ አንዱ እርግጠኛ አልሆንኩኝም። አንዲት ግመል ገጠር ላይ፣ ገጠር ታውቃላችሁ፣ ገጠር ላይ ከሚኖሩ ግመሎች አንዷ ግመል እግሯ ጉድጓድ ውስጥ ገብቶ መንገድ ሰላማዊ መንገድ ላይ የተራመደች ለካስ ጉድጓድ ነበር፣ ገብታ እግሯ ተሰበረ የሚል ወሬ ሰማ። በጣም ደነገጠ። አላህ ምን ይለኛል አለ። በእኔ አሚርነት ስር የምትኖር ግመል እግሯ ተሰብሮ ለምንድን ነው መንገድ ያላስተካከልክላት ብሎ አላህ ቢጠይቀኝ ምን መልስ እሰጣለሁ ብሎ አለቀሰ፣ ደነገጠ አሉ። ከማን ጋር ነው ያገናኘው? ከአላህ ጋር። ለምን? ኢማጠቱል አዛ አን ጠሪቂ ኢማን፣ ተውሂድ፣ የኢማን አካል አድርጎ ነው ረሱል ያስቀመጡት። ወልሐያኡ ሹዕበቱ ምን ልኢማን። ሐያ ማለት ምን ማለት መሰላችሁ? ምንኛ ያማረ ጸባይ ነው ወላሂ። ሐያ ምንኛ ያማረ ስነ ምግባር ነው። ለዚህ እኮ ነው አላህ ለረሱል አላበሳቸው ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም በጣም ሐያ ነበራቸው። ምን እያሉ ይገልጿቸዋል? ካነ አሸዱ ሐያአን ሚን አልዓሩሰቲ ፊ ኽድሪሃ አው ከማ ቃሉ። ረሱል ሰለላሁ ዐለይሂ ወሰለም ጫጉላ ቤት ካለች ሙሽራ የበለጠ ሐያ ነበራቸው አሉ። ጫጉላ ቤት ያለች ሙሽራ ሐያዋ ምን አይነት ነው? ከዛ በኋላ የእሳቸውን ትልቅነት እናውቃለን። እንዴት ነው ሐያ የምታደርገው? መቼም የዘመኑን ወጣት ማናገር ይከብዳል። ሐያዋ ምን አይነት እንደሆነ አያውቅ አይታወቅም። እኔ ግን ድሮ ድሮ ማውቀውን ልንገራችሁ። ድሮ ድሮ በእኔ እድሜ ለማለት ነው። አባቶች የበለጠ ደግሞ ያውቃሉ። አንዲት ሙሽራ ሙሽራ ሁና ስትመጣ በባሏ ቤት ነው የምትገባው። በባሏ በአባቷ ማለት ነው። በባሏ አባት እናት ቤት አዘጋጅ እዛ ነው። ሙሽራዋ ቤት ውስጥ አለች። ትንፍሽ ድምጿ አይሰማም። ሰው አለ የለም አታውቅም። ከባሏ ጋር ወሬ የጦፈ ወሬ እያወራች ነው። ድምፅ የለም፣ ድምፅ የለም፣ ማንም አይሰማም። ግን እያወራች ነው። ከቤት ትወጣለች፣ ትገባለች። ኮሽ ድምፅ አይሰማም። ወጥታለች፣ ገብታለች። አንድ ድምፅ የለም። በጣም ሐያ ያላት፣ አደብ ያላት። ያሁን ጊዜ አላውቅም። የሆቴል ቤት ተከራይቶ ምናምን ጩኸት፣ ረብሻ፣ ጋጋታ፣ ዳንስ፣ ሁከት ምናምን ነገር አላቅም። ብቻ ይሄ አይደለም። ጫጉላ አዲስ ሙሽራ በጣም በጣም ሐያ አላት። ረሱል ከሷ ይብሱ ነበር ተባለ በሐያ። ሱብሓነላህ ሱብሓነላህ። የረሱል ሰለላሁ ዐለይሂ ወሰለም ሐያ አንዲት ባሪያ ትመጣና የአላህ መልእክተኛ ሆይ ከእርስዎ ጋር ጉዳይ አለኝ ኑ ስትላቸው ለሷ ሐያ አድርገው እሺ ብለው የሄዱ ነበር። አሽረፈል ኸልቅ፣ ያ አላህ፣ አሽረፈል ኸልቅ፣ አላህ ከኸለቀው ኸልቅ ሁሉ በላይ ይሁን። አንዲት ተራ ባሪያ ና ብላ ትወስዳቸዋለች የፈለገችበት። ሞራሏን ላለመንካት መርሐባ ይሏት ነበር፣ ሐያ አድርገውላት። ሐያ ትልቅ ባህሪ ነው። በአንድ ወቅት ረሱል ጋር ሰለላሁ ዐለይሂ ወሰለም ሰዎች አሉ። ታላቅና ታናሽ ናቸው። ታላቅየው ወይም አባት የሚልም አለ፣ ልጁን ወይም ታናሹን ይወቅሰዋል። በምን? አንተ ዝም ብለህ ሐያ ታደርጋለህ፣ አንተ ሰው ሁሉ እንዴት እንዲህ የምትሆነው? ለምን ደፋር ማትሆነው? ለምንድን አይን አውጣ ማትሆነው? እንዴት እንዲህ ሐያ ታደርጋለህ እያለ ይወቅሰዋል። ረሱል ሰሙና ተው ተው አሉ። ተው፣ ፈኢነ ልሐያአ ሹዕበቱ ምን ልኢማን፣ ሐያ እኮ የኢማን አካል ነው፣ ኢማን ነው። ኢማን ልቀቅ ትለዋለህ፣ ኢማን ነው ይላሉ። ሱብሓነላህ። ረሱል ሷስ ወላሂ ይሄ ሐዲስ ልብ በሉ። ሐያ የሚባለው ነገር በጣም ትልቅ የኢማን የዓቂዳ አካል መሆኑን የሚያሳየን አንድ ሐዲስ ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ምን ይላሉ? የሐዲሱ ማዕና አንቢያዎች በሙሉ ለዘመናቸው ለቀጣይም ትውልድ ያስተላለፉት ዋና መልእክት ቢኖር እንዲህ የሚለውን አሉ። ምን? ኢዛ ለም ተስተሕ ፈስነዕ ማ ሽእት፣ ሐያ ከሌለ ያሻህን ስራ። ይሄ ነው ሁሉም አንቢያ የመከረበት። ሐያ ከሌለ እንዳሻሁ፣ አላህን ካላፈርክ፣ ሰውን ካላፈርክ፣ አላህ ምን ይለኛል ካላልክ፣ ሰው ምን ይለኛል ካላልክ፣ ሐያ ከሌለ ማን ይዝሃል ታዲያ? ኸላስ በቃ ማን ይዝሃል? ሰው እኮ የሚስተካከለው አላህ ምን ይለኛል ብሎ ነው እንጂ አላህ ጎትቶ ነው እንዴ የሚያስተካክለን? ወደ መስጂዳውን ያመጣን ውስጣችን ላይ ያለው አላህን ማፈራችን ነው ወይስ አላህ ነው ጎትቶ ያመጣን? ውስጣችን ላይ ያለው ነው። ለአላህ ያለን ሐያ ነው። ወንጀልን እንዳንሰራ የከለከለን። ወንጀል ቦታዎች ላይ ሁሉ ፖሊስ ቆሞ ነው እንዴ? አይደለም። ሐያ ነው። ውስጣችን ላለው ሐያ ነው ወንጀል እንዳንሰራ የከለከለን። ታዲያ ይህን ስሜት ውስጡ ላይ ያጣ ሰው እንዳሻሁ ዋጋም የለህም፣ አትረባም። አይ ደሚር አለኝ ሐያ አለኝ ካልክ ግን ተስተካከል። አላህ ያዘዘህን ታዘዝ፣ አላህ የከለከልህን ተከልከል ይላሉ። ስለዚህ ወንድሞች፣ አባቶች፣ እህቶች ሐያ ሊኖረን ይገባል። ውስጣችን ላይ የሐያ ስሜት ማዳበር አለብን። ምን ማለት ነው ሐያ ማለት? ሐያ ማለት ምን ማለት እንደሆነ ሲያብራሩ ምን ይላሉ? ጭንቅላትህ የያዘውን ነገር መቆጣጠር ነው። ሆድህ የያዘውን ነገር መቆጣጠር ወይም ወደ ሆድህ የሚገባውን ነገር ተቆጣጠር፣ ጭንቅላት ላይ ከአንገት አንገትህ ላይ ያለው ነገር ተቆጣጠር። ያም ዓይንን መቆጣጠር፣ ጆሮን መቆጣጠር፣ ምላስን መቆጣጠር። ወደ ሆድ የሚገባን ሐራም ነገር በመብላትም ሆነ በመጠጣት ወደ ሆድህ እንዳይገባ መቆጣጠር፣ ይህ ነው ሐያ ይላሉ። ያ ጀማዓተል ኸይር፣ ከሁሉም በላይ ሐያ የምናደርግለት አላህ ነው። ለምን? ሁሌም ስለሚያየን፣ ሁሌም ስለሚያየን። አላህ አሳያችሁ። እስኪ አሁን እዚህ ሰው ፊት ራቁትህን ሁን ብትባሉ ትሆናላችሁ? ትሆናላችሁ? እስኪ ለምን? ለምንድን ነው ራቁት ማትሆነው? አሁን ሰው ሁሉ ታፍራለህ፣ ሐያ አለህ ማለት ነው። ሐያ ታደርጋለህ ማለት ነው። ሰው እያየህ ትሰርቃለህ? ኧረ አትሰርቅ። ለምን? ሐያ አድርገህ ማለት ነው። እያየህ እኮ አትሰርቀው፣ ተደብቀህ ነው የምትሰርቀው። ለምን? ሐያ አድርገህለት። በጉልበት ካንተ በልጦ እኮ አይደለም። በጉልበት ካንተ በልጦ አይደለም የምትሰርቀው አካል እያየኝ እንዴት ሰርቃለሁ? ሐያ ይዞህ ነው። ሰዎች በሐያ ነው የሚኖሩት። ሐያ ነው ሰውን የሚያኖረው። ለሰው ሐያ ካደረግን ለአላህ ሐያ ማድረግ የለብንም? ለምን? አላህ ሁሌም ያየናላ። ምናስበውን ሁሉ አላህ ያውቃል። ምንናገረውን ሁሉ አላህ ይሰማል። ለዚህ እኮ ነው ሐያ የሌለው ሰው ያሻውን ይሁን አሉ። ሐያ ያለው ሰው ከምንም በላይ ለአላህ ሐያ ያደርጋል፣ ለአላህ ባሪያዎችም ሐያ ያደርጋል። ተመልከቱ ያ ጀማዓተል ኸይር፣ አላህ ለሴቶች ሐያ ባይሰጣቸው ኖሮ አገር በሙሉ በፈሳድ ይጥለቀለቅ ነበር። አላህ ለሴቶች ሐያ ሰጣቸው። ይገርማቸዋል። ራቆታቸውን እየሄዱ አንዳንድ ሴቶች፣ አብዛኛው ጥሩ ናቸው። አልሐምዱሊላህ ሙስሊሞቹ ጥሩ ናቸው አብዛኛው። አልፎ አልፎ አንዳንዶች ይኖራሉ። እነሱንም አላህ ያስተካክላቸው። የፍየል ጭራ ምታክል ጨርቅ ነገር ጣል ያደርጉና እሷኑ ለማስረዘም ጎተት ጎተት ያደርጓታል። ወዴት ትጎተት? ምንድን አጭር እንደለበሰች እኮ ታውቃለች። ሆኖም ግን ትጎትተዋለች ለማስረዘም ሙከራ ማለት ነው። ምን እንደሚያስጎትታት ቀልብ ውስጥ ያለው ሐያ፣ ደፍራው የወጣችው እምቢ ያለችው ውስጣ ላይ ያለው ሐያ የለበሰችውን አጭር ቀሚስ ጉርድ ነገር ለማስረዘም አስረዥም ይላታል፣ ኧረ አስረዝም ይላታል። እምቢ ብላው እኮ ነው የለበሰችው። ሱብሓነላህ። አንዳንድ ቦታ ምርጥ እህቶች አሉ። ሐቂቀተን ወንድ ሲያዩ ዞር ብለው ነው የሚያሳልፉት። አንዳንድ ቦታ ደግሞ ወንድ ሲያዩ ፍጥጥ የሚሉ አሉ፣ ግጥጥ የሚሉ አሉ፣ መጥተውም ቀርቦ የሚላፉም አሉ። አላህ ይጠብቀን። ሴቶቻችን ከዚህ ይጠብቃቸው። ወጣት ወንዱንም አላህ ከዚህ ይጠብቀው። የተባረኩ ግን አሉ። በአይኗ በአይንህ ላለመግባት አንተ ስትመጣ ዞር ምትል ምትሸፈን፣ አላህ ይጨምርላቸው። ሀያቸውን አላህ ይጨምርላቸው። አላህ ያብዛልን። አላህ የበረካ አላህ አድርጋቸው። በሕይወታቸው የሚደሰቱ የሚረኩ አላህ አድርጋቸው። ሀያ የዓቂዳ አካል ነው፣ የኢማን አካል ነው ብሎ ነቢዩ ስ ሰለም ሲዘረዝሩ ላኢላሃ ኢለላህን አንደኛ፣ ሀያን ደግሞ አንዱ ክፍል ነው ብሎ ያስቀምጣሉ። ስለዚህ ምን ለማለት ነው? ሀያ ማድረግ ተውሂድ፣ ዓቂዳ፣ እምነት ነው። ጥሩ ጸባይ ነው ብለህ አርቀህ አትውሰደው። ከዓቂዳ ጋር አያይዘው፣ ከተውሂድህ ጋር አያይዘው። ናም ኢማን ማለት ምን ማለት ነው? አሁን ሐያእን ወይም አኽላቅ ስነ ምግባር ኢማን ነው፣ ተውሂድ ነው፣ ዓቂዳ ነው ብለናል። ኢማን የሚለው ነገር ራሱ እንዴት ነው የሚገለጸው? አህሉ ሱነት ወልጀማዓ ኢማንን ሲገልጹ ምን ይላሉ? قول باللسان واعتقاد بالجنان والعمل بالأركان يزيد بالطاعة وينقص بالمعصية። ኢማን ማለት በምላስ ምንናገረው፣ በተግባር ምንፈጽመው፣ ውስጣችን በቀልባችን አምነን ምንቀበለው ነገር ነው። ያመንኩበት፣ ምናገረው፣ ምተገብረው ነገር ነው ኢማን ይባለው። ይህ ማለት ከአኽላቅ ጋር ስናያይዘው ጥሩ ጸባይ ማለት የምትናገረው ንግግርህ ነው። ጥሩ ጸባይ ማለት በውስጥህ የምታምነው እምነት ነው፣ የሚተገበር ነገር ነው። መነጣጠል የለበትም። አንዳንድ ሰው ጥሩ ጸባይነቱ ምላሱ ላይ ብቻ ነው፣ ፈገግታው ማሻአላህ ነው። ነገር ግን ፈገግ ያለ ሁሉ ውስጡ ጥሩ አስቧል ማለት ግን አይደለም። አረቦች እንዲህ ይላሉ፣ አንበሳን አይተህ አፉን ጥርሱን ከከፈተልህ ሳቅልኝ አትበል ይላሉ። ሊበላህ መጣ ነው። ሁሉ አይደለም። አልፎ አልፎ ጥርሳቸውን እያሳዩ የከፈቱ ውስጣቸው ላይ መርዝ የሚያቅዱ አሉ። ከነዚያ እንደነዚያ ከመ አላህ ይጠብቀን። ጥቂቶች ናቸው፣ እነሱም አላህ አስተካክላቸው። አብዛኛው ግን ጥርሱ የሚከፍት ኸይረኛ ነው። ጠላቀተል ወጅህ አብዛኛውን ጊዜ ጥሩነትን ነው የሚገልጸው። አንዳንድ ሰው ደግሞ አለ ውስጡ በጣም ጥሩ ነው፣ ማሻ አላህ ነው። ስታየው ግን ነብር ነው፣ ቁጡ ነው፣ ሁሌም ኮስታራ ነው። ውስጡ ላይ ግን ሸር የለውም፣ ኸይረኛ ነው። ሰው አይጠጋውም። ኧረ እሱ መጥፎ ነው፣ ኧረ እሱ ኧረ እሱ ይላል ሰው ሁሉ። ስትጠጋውና ውስጡን ላወቀ ሰው ግን ማሻ አላህ ሰው ነው። ታዲያ ምንድን ነው መሆን ያለበት? ውስጥህ ጥሩ እንደሆነ ውጭ ፊትህም ጥሩ መሆን አለበት። አድርግ፣ ፈገግ በል፣ በቃ ሞክር፣ ተለማመድ፣ ይቻላል። በጥርስህ ፈገግታ ጥሩ እንደሆንከ ሁላ ውስጥህንም ጥሩ አድርግ። በውስጥ ጥሩ ሆኖ በፈገግታ መግለጽ ብቻ አይደለም። አንዳንድ ሰው እንዲህ ተቸገረ ሲባል ትልቁ ጥሩነት ምንድነው? ማለት ነው ከንፈር መምጠጥ ወይም በቃ ይሄ ነው። ይሄ ብቻ፣ ይሄም ጥሩ ነው፣ ይሄም ጥሩ ነው። ግን በዚህ መቆም የለበትም። ያ ጀማዓተል ኸይር፣ እጅህም ወደ ኪስህ መግባት አለበት። በጉልበትህም መርዳት አለብህ። በምክርህም መርዳት አለብህ። ደርሰህ አይዞህ ወገኔ ማለት አለብህ። በምላስ በውስጥ ማዘን ብቻም አይቆጠብም። ጥሩ ባህሪ፣ ጥሩ አኽላቅ፣ እንዲህ አይነቱን ስነ ምግባር አኽላቅ እንድንላበስ እስላም ስለዚህ አኽላቅ ስነ ምግባር ብዙ ብሏል፣ ብዙ አስተምሯል። ና ያን ከማለታችን በፊት አሁን ያለንበትን ነባራዊ ሁኔታ እንመልከት። ተመልከቱ። ለቀድ እፍተቀድና ከሲረን ምን አልአኽላቅ አልሐሚዳ። በአሁኑ ሰዓት እኛ ሙስሊሙ ማህበረሰብ ጥሩ ጥሩ ጸባዮቻችን አጥተናል። ሐቂቃ ነው የምላችሁ። በአገራችን ድሮ አባቶቻችን እንደሚነግሩን አሁንም አንዳንድ ቦታ እንደሚነገረው ጥሩ ጸባይ፣ ታማኝነት፣ ጥሩ አኽላቅ አለ የሚባለው ሙስሊሙ ጋር ነው፣ ሌላው ጋር አይደለም። ሌሎች ራሳቸው ሙስሊሙን ነው የሚያምኑት፣ ሌላው ነው ያምኑ። አንድ አባት የነገሩኝ ልንገራችሁ። ገጠር ነው ቦታው። የገጠር ከሩቅ የመጡ ነጋዴዎች ከተማ ላይ ተገባይተው ብራቸውን፣ ዕቃቸው፣ የገጠር ምርታቸውን አምርተው ከተማ ላይ ሽጠው ብራቸውን ይዘው ወደ መጡበት ገጠር ሲመለሱ ሽፍታ ይከታተላቸዋል። ሽፍታ እንደተከታተላቸው ስላወቁ ምን ያድርጉ? ጨነቃቸው፣ ግራ ገባቸው። ሽፍታ ሊወስድባቸው ነው። ከከተማዋ ሳይወጡ ምን አደረጉ? መንገድ ላይ ሱቆችን ይፈልጋሉ። በየሄዱ እየሄዱ እየሄዱ ያሉ ምንድን ነው የሚፈልጉት? የሙስሊም ሱቅ። ኮፍያ የለበሰ አንድ ሱቅ ሲያዩ የሰሩትን በጨርቅ የቋጠሩትን ብራቸውን አውጥተው ወደ ሱቁ ወርውረውት ጉዟቸውን ቀጠሉ። ከከተማ ርቀው እንደሄዱ ሽፍታዎች መጥተው ቢፈትሿቸው ምን ቢሉ ብር የለም። እሳ ምንድን ነው? በቃ የለንም። ፈልገው አጥተው ጥለዋቸው ሄዱ። ከብዙ ጊዜ በኋላ መጡ እነዚሁ ገበሬዎች። ይዛ ሱቅ መጥተው አንድ ቀን እዚህ ጋር ብር ወርውሬ የነበረ ስጠኝ አሉ። አንተ ነህ? አዎ። አይቻለሁ እኮ እንዲህ እንዲህ ነበረች። አዎ፣ ይኸው እንካ፣ እንደተቋጠረ እንካ ብሎ ሰጠው። ግን እንዴት ዝም ብለህ ትወረውራለህ አለው። ሽማግሌ ናቸው የሚነግሩኝ። ለምንድን ነው የወረወርከው ዝም ብለህ? እንዲህ ቢጠፋስ ሰው ቢወስድብስ? እንዲህ ሙስሊም አይደለህ እንዲህ አለው። ሙስሊምነትን አይቼ እኮ ነው የወረወርኩት። እሱ ግን ሙስሊም አይደለም፣ ወርዋሪው ሙስሊም አይደለም። ሱብሓነላህ፣ ታማኝ የነበረ ነው። ያ አኺ አንድ አባባል ነበረች ጠፋችብኝ። ሙስሊም ያበለ ዕለት፣ ታማኝነትን ያጣ ዕለት ቅያማ ቆመ አይነት ነገር የምትናገር አባባል አለች። ሙስሊም ካበለ ቀን ዘነበለ ማለት ቅያማ ቆመ ነው፣ አለቀ። ሱብሓነላህ። ይህን ባዩ ማን ነው? ሙስሊም ያልሆነ ነው። አሁን እኔና አንተ እንደዛ ነን ወይ? ይህ አይነት ታማኝነት አንተና እኔ ጋር አለ? ይህ አኽላቅ አለ? ይህ ስነ ምግባር አለ እንዴ? ሱብሓነላህ። ብዙ ጥሩ ጸባዮቻችን ጠፍተዋል። ፈአይነ ልሑቡ ወልወፋ፣ መዋደድ መፋቀር የት ነው ያለው? አይነ ስድቅ ወልኢኻ፣ መተማመን የት ነው ያለው? በተለይ ከደካማዎች ጋር ከሰራተኞች ጋር። አይነ ልዓድሉ ማ ልዑማል ወልፈቀራ፣ ለድሆች ለሰራተኞች ፍትሃዊ መሆን የት አለ? አይነ ብሩል ዋሊደይን፣ ወላጆችን መንከባከብ ወላጆችን መርዳት አይዞኝ ብሎ ማለት የት አለ? አንድ አባባል አለ በአማርኛ፣ ልጅ ደረሰ ቤት ፈረሰ። አላህ ይጠብቀን። ይሄ መጥፎ አባባል ነው። ልጅ ሲደርስ ቤት ይፈርሳል። ወላጆች ልጃችን ደረሰ ሲሉ የደረሰው ልጅ ቤታቸው የሚያፈርስ ይሆናል። አባትና እናትን የሚያጣላ፣ አባትን አዛ የሚያደርግ፣ እናትን አዛ የሚያደርግ፣ ንብረት የሚያወድም ከመሆን አላህ ይጠብቀን። የት አለ ወላጆችን መንከባከብ? أين حقوق الأقارب والجيران? የዝምድና ሐቅ የት አለ? ዘመድ ዘመዱን አያውቅ። ዘመድ በዘመድ የጨከነበት ዘመን፣ ጎረቤት ላይ ያለ ሐቅ የት አለ? أين معاشرة الناس بالحفاوة والوفاء? በግልጽነት በፈገግታ አብሮ መኗኗር የት ነው ያለው? أين صدق الحديث? እውነት መናገር። أين أداء الأمانة? አደራን ለባለቤቱ ማድረስ። أين معاشرة الزوجة بالإكرام والاحترام? ምስትን አክብሮ አፍቅሮ ተንከባክቦ መኖር የት ነው ያለው? የት ጠፋ ይሄ? أين بشاشة الوجه? የፊት ፈገግታ የት ጠፋ? يا أخي سبحان الله። أين طيب الكلام? ጥሩ ጥሩ ቃላቶችን መርጦ መናገር የት ጠፋ? أين إفشاء السلام? አሰላሙ ዓለይኩም ማለትን ማብዛት ለምን ጠፋ? وأين وأين وأين? ይህ ባህሪያችን የት አለ? የአኽላቃችን የት አለ? የታለ መተዛዘን? የታለ መደጋገፍ? የታለ መተባበር? ጠፍቷል። ይህ ጠፋ ማለት ምን ጠፋ ማለት ነው? ዓቂዳችን ጠፋ፣ ኢማናችን ጠፋ፣ ተውሂዳችን ደከመ ማለት ነው። ስለዚህ ምን ያስፈልገናል? ወደ አኽላቃችን መመለስ አለብን። ወደ ሙስሊም እስላማዊ ስነ ምግባራችን መመለስ አለብን። ናም አላህ ስብሓነሁ ወተዓላ ቁርአንን ሲያወርድ፣ ረሱልን ሰለላሁ ዐለይሂ ወሰለም ሲልክ ዓላማ አድርጎ የላከው ስነ ምግባራችን ለማጥራት ነው። አላህ ምን ይላል? لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አላህ ስብሓነሁ ወተዓላ በሙእሚኖች ላይ ነቢዩ ሙሐመድን በመላኩ ይመጻደቃል አላህ። ለምን? ምርጥ ነገር ነው አይላኩላችሁ። ምን መሰላችሁ የተላከላችሁ? ቁርአንን የሚያስተምራችሁ፣ ከመጥፎ ስነ ምግባራቶቻችሁ አጥቦ ንጹህ የሚያደርጋችሁ፣ ከሽርክ የሚያወጣችሁ፣ ከመጥፎ ስነ ምግባር የሚያላቅቃችሁ፣ ከብድዓ አላቆ ወደ ሱና፣ ከሽርክ አላቆ ወደ ተውሂድ፣ ከጋጠ ወጥነት ከእንስሳ ህይወት አላቆ ወደ ሰብአዊነት፣ ወደ ጥሩ ስነ ምግባር የሚያንጻችሁ የሆነን ነቢይ እኮ ነው የላኩላችሁ እያለ አላህ ይመጻደቃል። ና አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? إنما بعثت لأتمم مكارم الأخلاق። አላህ እኮ እኔን ነቢይ አድርጎ የላከኝ ጥሩ ስነ ምግባራትን እንዳጠናክር ነው ይላሉ። إنما የምትለው من أدوات الحصر ነው። ትልቅ ትርጉም አለው። ምን ማለት ነው? ለሌላ ነገር አልተላኩኝም። እወቁ እወቁ፣ አላህ እኔን ነቢይ አድርጎ የላከኝ ለምንም አይደለም፣ ጥሩ ስነ ምግባርን እንዳጠናክር እንጂ እንዳስተምር እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጀይድ፣ ጥሩ አኽላቅን ጥሩ ስነ ምግባርን ከዓቂዳ ጋር ከኢማን ጋር የተገናኘ መሆኑን በማስረጃ አየን። ከምናደርገውም ዒባዳ አምልኮም ጋር የተያያዘ ነው። ጥሩ ስነ ምግባር ሰላትን እንውሰድ። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ካልን በኋላ ምንድን ነው የምንለው? ኢቃሙ ሰላት ነው። ሰላት መስገድ ነው። ሰላት ግቡ ምንድን ነው? ምንድን ነው ሰላት? መርሐባ። ሰላትን አላህ ስገዱ ብሎ ሲለን ስለ ሰላት ምን አለ? ወአቂሚ ሰላተ እነ ሰላተ ተንሃ አን ልፈሕሻኢ ወልሙንከር። ሰላትን ቀጥ አድርገህ ስገድ። ሰላት መስገድ እኮ ከመጥፎ ወንጀል ከእኩይ ተግባር ታጸዳለች፣ ትጠብቃለች ሰላት ይላል አላህ። ሰላትን ለአላህ ብለን የምንሰግደው የሰላት ግቧ ግን target ቷ ምንድን ነው? የእኛን ጸባይ ማስተካከል ነው። አላህ መጥፎ ካለው ነገር ሁሉ እንድንርቅ የምታደርግ ነች። ከዝሙት ትጠብቀናለች። ውሸት ከመናገር፣ ሰውን ከማማት፣ ከመስረቅ፣ ብድዓ ከመስራት፣ ሽርክ ከመስራት፣ አላህ ከከለከለው ነገር ሁሉ ታጸዳለች ሰላት፣ ትጠብቃለች ይላል አላህ።
ስለዚህ ከሰላት የሚፈለገው ትልቁ target ፈሕሻ፣ መጥፎ ከተባለ ነገር በሙሉ ትጠብቀናለች ነው። ልብ በሉ። ዘካንም እንመልከት። አላህ ምን አለ? خذ من أموالهم صدقة تطهرهم وتزكيهم بها። ከኡመቶችህ ዘካ ተቀበላቸው አለ። ሰደቃ ዘካን ተቀበላቸው አለ። ለምን? ዘካ የሚሰጥ ሰደቃ የሚሰጥ ሰው አለ تطهرهم ጦሃራ ታደርጋቸዋለች። ከምን? ከሽርክ፣ ከሕቅድ፣ ከምቀኝነት፣ ከተንኮለኝነት፣ ከመጥፎ ጸባይ ስነ ምግባር ንጹህ ታደርጋለች ዘካ ሰደቃ። ያጅማ ወላሂ ልብ በሉ። አንተውን ሰደቃ ለፍተህ ጥረህ ግረህ ያገኘኸውን ብርህን ለሰው ስትሰጥ ውስጥ ላይ ምን ይሰማሃል? ለምትሰጠው ሰው እዝነት አይሰማህም? ባታዝን እኮ አትሰጠውም። ስትሰጠው መተዛዘን ውስጥ ላይ እዝነት አለ ማለት ነው። ድጋፍ አለ። ውስጥህ ላይ ስግብግብነት ሞተ ማለት ነው። ሱብሓነላህ። አላህ ከስነ ምግባሮች ሁሉ መጥፎ ስነ ምግባር ስግብግብነት ነው። ቡኽል፣ ስግብግብነት፣ ራስ ወዳድነት፣ ቋጣሪነት መጥፎ አኽላቅ ነው፣ መጥፎ ባህሪ ነው። አንድ ሪዋያ አለ፣ አልበኺሉ ላ የድኹሉ ልጀና የሚል፣ ስግብግብ፣ ራስ ወዳድ፣ ቋጣሪ ሰው ጀነት አይገባም ይላል። ከዚህ ባህሪ የሚያጠራህ ምንድን ነው? ዘካ መስጠት። ሰደቃ ስትሰጥ ቋጣሪነቱም ቀረ፣ ስግብግብነቱም ተቀረፈ፣ ራስ ወዳድነቱም ተቀረፈ። ስለዚህ አላህ ሰደቃ ስጡ፣ ዘካ ስጡ የሚለን ለምንድን ነው? ውስጥህ ላይ ያለው ምቀኝነት፣ ራስ ወዳድነት፣ በኺልነትን ለማጠብ ለማጥራት ነው። ሰደቃም የተደነገገው ለምንድን ነው? ጥሩ ጸባይ፣ ጥሩ ስነ ምግባር እንዲኖር ነው። ጠብዓን ዘካ ለማን ነው? ለሰው ነው የምትሰጠው። ከምትሰጠው ሰው ጋር አብረህ ኑር፣ ተደጋግፋችሁ ኑሩ፣ ተባብራችሁ ኑሩ የሚለው አስተምህሮት ነው ያለው። ስለዚህ የዘካም ዓላማው ግቡ ምንድን ነው? ከሰው ጋር የሚኖሩ ጸባይ ጥሩ ይሁን ነው። ለሰው አዛኝ ሁን ነው። ጥሩ ስነ ምግባር ለማስተማር ነው አላህ ዘካን የደነገገው። ጾምንም እንመልከት። ስለ ጾም ጾመኛ በሆንበት ቀን ቁርአን አላህ በግልጽ ነግሮናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ። ጾም መጾም በእናንተ ላይ ግዴታ ሆነ ከእናንተ በፊት በነበሩት ሰዎች ላይም ግዴታ እንደሆነ አለና ምንድነው ግቡ ዓላማው? ተቅዋ እንዲኖራችሁ ነው። ምንድነው ተቅዋ? ተቅዋ ማለትማ አላህ ያዘዘውን መታዘዝ፣ አላህ የከለከለውን መከልከል ነው። አላህ በጥሩ ጸባይ አዟል፣ አላህ ከመጥፎ ጸባይ ከልክሏል። ስለዚህ ጾም ይሄንም ያካታል። Specially ደግሞ ነቢዩ ስ ሰለም ከአኽላቅ ጋር ከጸባይ ጋር አገናኝቶ ሲናገሩ እንዲህ ይላሉ። ምን ይላሉ የአላህ መልእክተኛ? من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ቡኻሪ በዘገቡት ሐዲስ አንድ ሰው ጾመኛ ሆኖ መጥፎ ቃል መናገርን ካልተወ፣ መጥፎ ስራ መስራትን ካልተወ፣ ከምግብና ከውሃ ብቻ መቆጠቡ ለአላህ ጉዳዩም አይደለም አሉ። ስለዚህ ከጾም ምን ይፈለጋል? ጸባይ ማሳመር ይፈለጋል ማለት ነው። ከጾም ምን ይፈለጋል? ጸባይህን አሳምር ነው። ጥሩ ቃል ተናገር፣ መጥፎ ቃል አትናገር። ጥሩ ስራ ስራ፣ መጥፎ ስራ አትስራ። ስለዚህ የጾም ዓላማው ምንድን ነው? ጸባይህን አሳምር ነው ማለት ነው። ጾም የመጣው ጸባይ ለማሳመር ነው። አኽላቅህን ለማሳመር ነው። በሌላ ዘገባ አሁን ነቢ ስ ሰለም ይላሉ፣ ናም ላ ዑለማዎች ምን ይላሉ? فمن لم يؤثر صيامه في نفسه وأخلاقه مع الناس لم يحقق هدف الصوم። ጾም ከሰዎች ጋር ያለህን ግንኙነት ካላሳመረልህ አንተ የጾምከው ጾም ግቡን አልመታም እወቅ ይላሉ። ናም ሐጅንም እንውሰድ። ሐጅ أركان الإسلام الخمسة ን እያየን ነው፣ ከአኽላቅ ጋር ቀጥታ ግንኙነት ያላቸው መሆኑ። ሐጅ እንውሰድ። አላህ ስብሓነሁ ወተዓላ ስለ ሐጅ ሲናገር ምን አለ? الحج أشهر معلومات፣ ሐጅ የሚደረገው በታወቁ በተወሰኑ ወራቶች ነው። ታዲያ በእነዚህ ወራቶች ሐጅ ለማድረግ ነይታችሁ ስትሄዱ فمن فرض فيهن الحج فلا رفث፣ ሐጅ ነይታችሁ ስትሄዱ የጾታ ትንኮሳን እንዳትጠቀሙ ተጠንቀቁ ይላል አላህ። ጾታዊ ትንኮሳ የለም። ሐጅ ብለህ ሂደህ ሴት መልከፍ የለም። ሐጅ ብለሽ ሂደሽ ወንድን መልከፍ የለም። ጸባይህን አሳምር ነው። ጾታዊ ጸባይህን ማረም አለብህ። فلا رفث ولا فسوق፣ ማንኛውን ወንጀል ጥፋት መፈጸም የለብህም። ولا جدال፣ መከራከርም የለብህም አለ። የሰዎችን ጸባይ የሚያበላሸው ምንድን ነው? ክርክር ነው። አትጨቃጨቅ፣ አትከራከር። በቃ جدال ውስጥ አትግባ። ከማን ጋር? ከሰው ጋር ማለት ነው። ተግባባ። እንዴ፣ ሐጅ ብለህ መጥተህ ከሰው ጋር ትጣላለህ እንዴ? አላህ እኮ በግልጽ ነው። ሐጃጆች ወይ ከሐጃችሁ የሚፈለገው መልእክት ጸባያችሁን ለማሳመር ነው። ከሰው ጋር አትጨቃጨቁ፣ አትከራከሩ። ጭቅጭቅ፣ ንትርክ ወደ መጣላት ይወስዳል። ተግባቡ፣ ተዛዘኑ። فلا رفث ولا فسوق ولا جدال في الحج وما تفعلوا من خير ይላል። ማንኛይቷንም ኸይር ስራ ብትሰሩ يعلمه الله፣ አላህ ያውቅላችኋል፣ ይቀበላችሁ። ምንድነው ኸይር ማለት? ሰደቃ ማለት ነው። ትንሽም ሰደቃ ብትሰጡ አላህ ይቀበላችኋል። ለማንም ብትሰጠው? ለወንድምህ። ጥሩ አኽላቅ ነው ሰደቃ መስጠት፣ መተዛዘን ነው። ሰደቃ ስጡ ለወንድሞቻችሁ ሐጅ ላይ። وتزودوا فإن خير الزاد التقوى፣ ስንቅ ይዛችሁ ሂዱ። ትልቁ ስንቅ ግን አላህን መፍራት ነው። ከአላህም ጋር ያላችሁን ስነ ምግባር የሚያሳምር፣ ከአላህ ባሪያዎችም ጋር ያላችሁን ጸባይ የሚያሳምር ተቅዋ ነው ይላል። واتقون يا أولي الألباب ይላል። ረሱልም صلى الله عليه وسلم ጥሩ ስነ ምግባርን ከሐጅ ጋር አያይዞ ሲገልጹ እንዲህ ይላሉ። من حج፣ ሐጅ ያደረገ ሰው فلم يرفث፣ ጾታዊ ትንኮሳን ካልፈጸመ፣ ولم يفسق፣ ፊስቅ ማለት አመፅ፣ ወንጀል፣ ከሰውም ጋር ከአላህም ጋር ከሰውም ጋር የሚያነካካ ወንጀል ያልሰራ ሰው رجع كيوم ولدته أمه፣ እናቱ እንደወለደችው ዕለት ከወንጀሉ ነፃ ሆኖ ይመለሳል ይላሉ ረሱል صلى الله عليه وسلم። ቡኻሪ የዘገቡት ሐዲስ ነው። አሁን ይህ ምንድን ነው የሚያሳየን? ጸባይን ማሳመር፣ ጥሩ አኽላቅ መያዝ ግዴታ ነው። አማራጭ።